የጽንፈኞች አረመኔያዊ ተግባር መጨረሻ። የኦሮሚያና አማራ ሸኔዎች በህዝብ ላይ የሚያደርጉት ግፍ ከመጠን እያለፈ መምጣቱን ሰሞኑን በፈጸሙት አረመኔያዊ ተግባራቸው አሳይተዋል። እነዚህ ሁለት ኃይሎች በትብብር ህዝቦችን ለመለያየት በሰው ልጅ ላይ የማይደረገውን በደል እያደረሱ ይገኛሉ። ሰሞኑን በደራ በፈጸሙት ሰይጣናዊ ተግባርም ከሰውነት ተራ የወጡ የሰይጣን ተወካዮች መሆናቸውን በቪዲዮ አድርጎ ለዓለም ሁሉ አሳይተዋል። ለክፋታቸው ምላሽም መንግስት በጽንፈኞች ላይ የተቀናጀ እርምጃ እየወሰደ መሆኑ ይታወቃል። መንግስት በጽንፈኞች ላይ እየወሰደ ባለው እርምጃም ጥምረታቸው የተበታተነ በበርካታ ቦታዎችም እጅ እየሰጡ ይገኛሉ። በዚህም በሰሜን ጎንደር ዞን የጽንፈኛ ጀውሳ ቡድን አባላት መንግስት ያቀረበላቸውን የሰላም ጥሪን በመቀበል ለጥምር ጸጥታ ኃይሉ እጅ መስጠታቸው ታውቀዋል። እጅ የሰጡት አባላትም ህዝቡን በመዝረፍና ሰላም በማሳጣት ለከፋ ችግር መዳረጋቸውን የተናገሩ ሲሆን፣ አሁን ግን የተሰጣቸውን የሰላም ጥሪን በመጠቀም የበደሉትን ህዝብ ለመካስ የታድሶ ስልጠናን ወስዶ ከመንግስትና ከጸጥታ አካላት ጋር በመሆን በሰላም ማስከበር ስራ ላይ ለመሳተፍ ቁርጠኛ መሆናቸውን አረጋግጠዋል። እጅ የሰጡት የጽንፈኛ ቡድን አባላት ጀግናው የሀገር መከላከያ ሰራዊት አስፈላጊውን ሁሉ እንክብካቤ እያደረገላቸው መሆኑን በዛም ደስተኛ መሆናቸውንም ጨምሮ ተናግረዋል። መከላከያ የጀመረውን የህግ ማስከበር ተግባር አጠናክሮ ይቀጥላል። ጽንፈኞች ጠፍቶም የሀገራችን ሁለንተናዊ ሰላም ይረጋገጣል። ሰላም ለሀገራችን ይሁን።